እንጂ ታዲያ አሳፍርሃል።
እሺ እንደውስ ሌላ ምን አማራጭ አለ?
እያሰብክ እንዳይሆን አለኝ።
አንተ ለምን እንዲጠራጠር ታደርገዋለህ?
አንድን ሰው አንድ ጊዜ ልትሸወጂ ትችያለሽ። ደጋግመሽ መሸወድ ግን የማይሳካ ነገር።
እና ምን እያሰብክ ነው? ልትገዛው ነው?
እሱን መቼም አላደርገውም።
ታዲያ ምን አሰብክ?
በቃ እስኪ ነቃ ድረስ እንደዚሁ ይቀጥላል። የመጨረሻውን ደግሞ አብረን የምናየው ይሆናል።
ጊዜው ራሱን አያውቅም።
አዎ ትንሽ አልቅሶ ይረሳታል። የቀድሞውንም ሚስቱን እንዲሁ እየተንሰፈሰፈላት 2 ዓመት እንኳን ሳይሞላ አይደል ያንቺን
ቅድስት ኳኳ ነው። ምን ነው ስራሽ መሆኑን ረሳሽው?
ምን ታፈጫለሽ? ኧረ እኔ ግቢ የለሁበትም።
ጭራሽ ጭራሽ አይንሽን አፍጥጣሽ ቤት ድረስ መጣሽ።
እንዲህ ሞገስ ቁም ሳጥን ውስጥ በመግባት ተደብቆ ነበረ። ቅድስትም ሮጦ ሲወጣ ሞገስ እንደሆነ አውቃለች። ነገር ግን በማለት ጩኸትና ተንኮል ነገሩን ወደ ቅድስት አዙራለች። ብሩኬ ግን ሁሉም ነገር ያውቃል። ያልተናገረውም ልጁን ለማሳከም ጭንቀት ላይ ያለ ሌላ ጭንቀት ውስጥ አልገባም በማለት ዝም ብለዋል ማለት ነው። እንግዲህ ማህሌትም ያልሆነ ስሜት ውስጥ በመግባት መጠጥ ጠጥታ መስከር ጀምራለች። ብሩክ ልጁን ለማሳከም በዚህ ጭንቀት ላይ ሆኖ ሞገስን እያናገረው፣ እሷ ግን ስለ ራሷና ለጥቅሟ እየተጨነቀች ምን አይነት mood ላይ እንዳለች አይተናል ማለት ነው። እናም ከጀርባ ሆና ከሞገስ ጋራ ምንድን ነው የምታወራው? እንግዲህ ጭራሽ የቤቱንና የመኪናውን የሚገዛበት ቀንን አራዝም በማለት ሞገስ ጋር ትነጋገራለች። ሞገስም አልገዛም በማለት ብሩኬን እያታለለ ነው ያለው። በጣም ያሳዝናል። አስመሳይ ሚስት፣ አስመሳይ ጓደኛ ፈጣሪ ይሰውረን። እንግዲህ ብሩኬ መንቃት አለበት ማለት ነው። ካለቃ ልጁን እንደማያድን እርግጠኛ ነኝ። ምክንያቱም ብር የለውም ማለት ነው። ብሩ ሞገስን ተማምኖ እሱን እየጠበቀ ይገኛል። ሞገስ አሁን ላይ ከኤፍራታና ከመሀሌት ጋር በመሆን ብሩኬ ላይ ሴራ እያሴራ ይገኛል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share በማድረግ ለዚህ ቤትም አዲስ የሆናችሁ subscribe በማድረግ ቤተሰቡን እላችኋለሁ። ነባሮችም ስለምታበረታቱኝ እጅግ አመሰግናለሁ። እናንተ እኔን አስወጥታችሁ ትዳሩልኛላችሁ በማለት ሰክራ ከብሩኬ ጋር አንቺ ጋማ አንላቀቅም ስትል ቅድስትም ወይ ጉድ ስትል ብሩኬ ቅድስት ተይ አትናገራት ይላታል። እሺ ጋሼ ይቅርታ ትለዋለች። ቅድስትም ብሩኬ ማሌት ጠጥተሽ ነው ይላታል። መሀሌት ጠጥተሽ ነው ስላትም የምን መርዝ ነው ለዚች ቅድስት እሰጣት ነበረ በማለት ምስጢሩን በሰከረ ልቧ ትነግረዋለች ማለት ነው። ወይ ምን ጠጥተሽ ነው ብሩኬ ስላትም ምን አገባ ቅድስትን አይደለ ወይ ማግባት የምትፈልገው ትለዋለች። አግባት ትለዋለች ማለት ነው። ብሩኬም በጣም ተናዶ ወደ መኝታ ቤት ይወስዳታል። ማፈር ሲገባሽ ጭራሽ አፍሽን ሞልተሽ ታወሪኛለሽ ይላታል። ምን ያሳፍራል? ተናደድኩ ጠጣው በቃ ትለዋለች። ደደይ ተበሳጭቼ ጠጣው አይገባህም በማለት በድፍረት ከብሩኬ ጋር ታወራለች። እንግዲህ የጠጣ ሰው ራሱን አያውቅም፣ ውስጡ ያለው ሁሉ ያወራል ማለት ነው። ስካር ላይ የሆነው ምን እንደሚያወሩ እንኳን አላውቅም። ስለ መርዝም እያወራች ነበረ። መሀሌት ላይ ምንም ነገር ማድረግ አልፈልግም ትለዋለች። ኤፍራታም ብሩ ሞገስም ትፈሪያታለሽ አይደል ይላታል። የምር ልንገርህ መሀሌትን ቀላል ሰው አድርጋ እያየሃት ነው። ደንባራ ናት ባክሽ፣ አታቃትም። በጣም አደገኛ ነች። እንታመጣለች ያሰበችው ከማድረግ ወደ ኋላ የማትል ቆራጥ ናት። እሱ ነገርዋን እንኳን እወደዋለሁ ይላል ሞገስም። ደፋር ሴት ይመቸኛል።
ከእሷ ጋር ጨዋታ ቀይር፣ ኧረ አንገናኝም ይላታል። ብትችል ጨዋታዋን ቀይር ማሌት ጋር በቀላሉ የምንለያይ አይደለንም፣ ብዙ የቋጠርናቸው ነገሮች አሉ ይላታል። የምሳሌን ጉዳይ ነው ትለዋለች። እሷም እሱስ ልክ ነህ፣ እቺ ምሳሌ ባትኖር ኖሮ እህቴም ከባሏ ጋር ተሰብስባ ትኖር ነበር ትለዋለች። እሷም ለምሳሌ ያላትን ጥላቻ ለሞገስ እየተናገረች ነበር። ሞገስም እሷን እየገመተ ይገኛል ማለት ነው። እነዚህ ሰዎች መጥፎ ናቸው። በመጥፎነታቸው ደግሞ እነሱም እየተጫወተባቸው ይገኛል ማለት ነው። መቼም መጥፎ ሰው ማንም እንደማይፈልገው ሁላችንም እናውቃለን። ምክንያቱም ነገ ለሱም ጥሩ እንደማትሆን እየገመታት ነው ያለው ሞገስ። ይህ አንቺ ብቻ የሆን ነበር ማለት ነው። የሚገባ ገብቶሃል። ምሳሌ case በዚህ በቀላሉ የምቆም አይደለም፣ ይቀጥላል። ማለት ፍላጎት ብቻ ሳይሆን የኔም ፍላጎት አለበት ይላል። ከሞገስ ጋር ሲገናኝ ደግሞ ከብሩኬ ጋር ማለቴ ነው። ከብሩኬ ጋር ሲገናኝ ደግሞ ወዳጄ ጓደኛዬ አይዞን ያለው ልክ በማለት ለብሩኬ አውቆ ተስፋ ይሰጠዋል ማለት ነው። ብሩኬም እሱን ተማምኖ እሱን ተስፋ አድርጎ እሱን እየጠበቀ ልጁ አሁን የሕክምናው ሰዓት ደርሷል፣ ግን ቤቱንም መኪናውንም አልገዛም ማለት ነው። እኔ አንተን ብቻ እንዳላጣ ነው የምፈራው ትላለች ኤፍራታም። አይዞሽ አታጭኝም፣ በጣም ደክሞኛል፣ አረፍ እንበል እንዴ ይላታል። እሷም እሺ በማለት ከሱ ጋር ተጋድማለች ማለት ነው። እንግዲህ እሳባቸውን ከፍሎ ወደ እዛ ሄደዋል። ሞገስ በጣም የሚገርም ሰው ነው። በጣም በጣም መጥፎ አደገኛ ሰው ነው ማለት ነው። እንደዚህ አይነት ሰው ኒንጃ በጣም ከባድ ነው። ውስጡ የማይገኝ እባብ አስመሳይ ነው ማለት ነው። እነዛው እንኳን መሀሌት እና ቅድስት የሚሰሩትን ነገር በግልጽ ያወራሉ። እሱ ግን በውስጡ ምንም ነገር አይናገርም። መልካም ሰው መስሎ እነሱ ላይ እየተጫወተባቸው ይገኛል ማለት ነው። እንግዲህ ከብሩኬ ጋርም ተቀጣጥሮ ዱባይ እንደነበረ ይነግረዋል ማለት ነው። ብሩኬም ዱባይ real estate ነው ምንድን ነው በወረፋ እየተሸጠ ይገኛል ይላል። እሱ እኮ ዱባይ ምንም የጀመረም ነገር የለም። ከነ መሀሌት እየተርመጠመጠ ነበረ። ለብሩኬ እቃ አምጣልኝ በማለት ብሩኬን ሸውዶት ነበረ። እቤቱ ገብቶ ከሚስቱ ጋር ሊገናኝ ሲል ብሩኬም ኤፍራታ ደውላ ችግር እንደተፈጠረ አስመስላ ወደ ብሩኬ ስትደውል ብሩኬ ምን ተፈጠረ ልጄ ምን ገጠመ በማለት ተመልሶ ወደ ቤት ስመጣ ሞገስም ያሰበው ከማሌት ጋር ልማግጥ ነበረ የተመለሰው። ነገር ግን ሳይሳካላት እሱም ሞትኩኝ አውጡኝ፣ ነፍሴ አውጪኝ እያለ ቁም ሳጥን ውስጥ ገብቶ ነበርና መሀሌት ራሷን ስታ የምትናገረው እንኳን ሳታቅ ተርበትብታ ነገሮቹን ሁሉ ቀይራለች ማለት ነው። በመጨረሻም ሮጦ ሲወጣ ቅድስት ሞገስ እንደሆነ አውቃለች። እሱ ግን ዱባይ እንደቆየ ነበረ ለብሩኬ የሚያወራ። እንዴ ተገምቶ ሳያልቅ እሱ እኮ ነው የሚገርሙ። በጣም ደስ ይላል ይላል ብሩኬም። ስለዚህ ብር ይዛል ማለት ነው በእጅ። ብሩኬም በተስፋ እየጠየቀ ነበር እያለ እሱም ውሸት ስለሆነ ይሞላል እየሞላ ነው በማለት ብሩኬን ይሸውደዋል። ብሩኬ እውነትን ስደርስበት ምን እንደሚያደርግ በጣም ጨንቆኛል። ልጁን ለማሳከም ሞገስን ነበረ ተስፋ ያደረገው ማለት ነው። ፈጣሪ ይመስገን እንጂ ሌላ ምን ይባላል? ምንም አይባልም። እና እንዴት ነህ አንተስ? ሰሞኑን እኮ ጠፋ። አው ሞገስ የልጄ ነገር በጣም እያሳሰበኝ ነው ይላል። እንዴ አንተ ባሰብከው እኮ አይሆንም። አው ሰው አይደለው አባት አይደለው ልጄን ቀጠሮ እና እየቆጠርኩኝ ምን የሚያሳቅ ነገር አለ? እሱስ ልክ ነህ፣ ለምን የሆነ ነገር አንጠጣም በማለት ነገሩን ይቀይረዋል ማለት ነው። ብሩኬም ዘንን ትረሳለህ ይለዋል።
አይ ሞገስ ይቅርብኝ፣ ይልቅ ቶሎ በልና ግዢውን ፈጽምልኝ ይለዋል። ቀኑ ደረሰ እንዴ? አዎ ሞገስ፣ ቀኑ በጣም እየተቃረበ ነገርኩ፣ ደግሞ አክሙም ቀጠሮ አስይዞልኛል ይለዋል። ችግር የለው አታስብ። እኔን ትጠረጠረኛለህ እንዴ? እንዴት እጠረጠራለሁ ሞገስ? ምሳሌ ነገር ሆኖብኝ ነው ይለዋል። ወይኔ ማጣት ማጣት እኮ አይን እኔ እንጃ በጣም አታችሁ ሰው እጅ አትጠብቁ። እውነት በጣም ከባድ ነው ማጣት። ብዙ የወለዱ ሰዎች አይቻለሁ፣ ያንቴ ግን በጣም በዛ ይለዋል። ሞገስ እና ለልጅ መጨነቅ የለብህም እያልከኝ ነው? ቢሆንም ታበዛለያ ሞገስ፣ ሳትወልድ ይሄንን ጣም አታውቀውም። ልጄ ውጪ እኔ ምንም ዓለም የለኝም ይለዋል። እኔ እንዳንተ ለልጅ እንደዚህ የምንሰፈሰፍ ሰው አይቼ አላቅም። አይ ሞገስ፣ ልጅ ስትወልድ የምትኖረው ለዛ ልጅ ነው። ሞትን ትፈራለህ። ሞትን የምትፈራ ደግሞ ለልጅ ስትለው፣ ደህንነትም ትፈራለህ፣ ደህንነትንም ለልጅ ስትለው ይለዋል። አንተ በልጅ ማህሌትም ወደ ምሳሌ ክፍል በመግባት አንቺ መቼ ነው የምትሞቺ ትላታለች። ምሳሌም እማዬ ምን ሆነሻል ስትላትም እኔ እማዬሽ አይደለሁም እሽ አለቻት። የአባቱ ልጅ አስመሰልሽማ የዘሬሽ ነው። አንቺ አሁን አነበብሽ አላነበብሽ ምን ያደርግልሻል? ነገ እንደሆነ ትሞቻለሽ ትላታለች። ምሳሌም እያጠናች ነበረ። ቅድስትም ሰምታ በመምጣት እትዬ ምን ሆነሻል? እቺን ሕፃን ልጅ የምትናገራት ትላታለች። ቆይ ግን አንቺ ምን አገባሽ? ለምንድን ነው እንደ ጥላ የምትከተይኝ? እቺ በእግዚአብሔር እጅ እያለች ለምንድን ነው እንደዚህ የምትናገራት? ትላታለች። እና ምን አግብቶሽ ነው ለእሷ የምትደረቢ? አሁን እኮ የምታስፈራርብኝ ምንም ነገር የለሽም። እንዴት አያገባኝም። እኔም አልወለድኳትም፣ አንቺም አልወለድሻትም። እናንተ እዚህ ትተባብሩኛላችሁ፣ እህቴ ደግሞ ከጀርባ ትወጋኛለች። ምሳሌን ታያት ደግሞ ጋሻ ደራ ብሎኛል። ምናለ ለእሷ የሰጠው ለአንቺ ቢሰጥሽ አረገው። እኔስ ብዙ ነገር አይቻለሁ። እቺ ገና በአፍላ ዕድሜዋ ምን በወጣት። አዎ አንቺማ ብዙ ነገር አይተሻል። እውነትሽን ነው። ደግሞ እዚህ የመጣሽ ከብሩክ ጋር የምትለጣጠፊውን ብታቆሚ ይሻልሻል ትላታለች። ምሳሌም በጣም አዝና ታለቅሳለች ማለት ነው። እስኪ ንገሪና እንተያያለን ትላለች። እስቲ ታያትትዬ ከህፃን ልጅ ጋር ብትላትም ቅድስት እኔ የረሳውሽ እንዳይመስልሽ አጠፋሻለሁ ትላታለች። የሚያጠፋውም የሚያድነውም አንድ አምላክ ነው። እሱን አሳያችኋለሁ። እንዲህ እንዳቃጠላችሁኝማ አትቀሩም። አባትሽ ስመጣ እንነግረዋለን፣ አይዞሽ ትላታለች። ቅድስትም ብሩክ ነገሩን ትንሽ እየተጠራጠረ ነው። እንዴት ማለት አልገባኝም። ውስጥ የሚያስበውን እያሰብክ እንዳይሆን አለኝ። አንተ ለምን እንድጠራጠር ታደርገዋለህ? ትላለች። ማለትም አንዲት ሰው አንድ ጊዜ መተው ትችያለሽ፣ ደጋግመሽ መሸወድ ግን የማይሳካ ነገር ነው ይላል ሞገስም። እና ምን እያሰብክ ነው? ልትገዛ ነው ወይ ትለዋለች። እሱ መቼም አላደርገውም። ታዲያ ምን አሰብክ? በቃ እስኪነቃ ድረስ እንደዚሁ ይቀጥላል ይላታል። የመጨረሻ ደግሞ አብረን የምናየው ይሆናል። መቼም ምሳሌ ብትሞት ለጊዜ ራሱን አያውቅም ትላለች መሀሌትም። አዎ ትንሽ አልቅሶ ይረሳታል። የቀድሞ ሚስቱንም እንደዚህ እየተንሰፈሰፈላት 2 ዓመቱ እንኳን ሳይሞላ አይደል እንዴ አንቺን ያገባሽ? አዎ ልክ ነክ፣ ብሩክ ግን በጣም ኃይለኛ ነው ትለዋለች። አውቃለሁ፣ መጠንቀቅ አለብን፣ ችግር የለውም ይላታል። ይፍራታን ግን አይታ ታውቀዋለህ ወይ ትለዋለች። ለምን ጠየቅሽኝ ይላታል። አይ እኔ ጋ ደውላ አታውቅም ጠፍታለች ብዬ ነው። አይ እኔ ጋ ምን ትገናኛለች? ምን የሚያገናኘኝ ነገር አለ ይላታል። አይደል እኔና እሷ ወሬ አንደባበቅም። እሷ ከነገረችሽ ታዲያ ለምንድን ነው እኔን የምትጠይቅኝ? ይላታል። ኧረ እንዲህ ነው እኔ ላገኛት ብቻ ካገኘዋት አንገቷን አንቄ ነው ስጥ አርጌ የምገላት ትለዋለች። በቃ እኔና አንቺ አብረን እንደሆን የተናገረች እፍራታ ከሆነ ታያት። ለምንድን ነው የምተዋት? እኔና የአንቺን አብሮ መሆን አልፈለገችም ማለት ነው። ለምንድን ነው የማትፈልገው? ምናልባት እኔን ወዳኝ አንቺን ደግሞ ቀንታብሽ ይሆናል ይላታል። ብቻ ላገኛት። እስካሁን እኮ ስልኳ ዝግ ነው አይሰራም። ስልኳ ተበላሽቶ ይመስለኛል። በምን አወክ? ኧረ ተረጋጊ ባክሽ።
በቃ አንተም ለእሷ ጠበቃ መቆም ጀመርክ። ሴትዮ እኔን ሴትዮ በጣም አበዛክ። ቆይ ለምንድነው አታገባትም? እኔ እንደ ብሩክ አይደለውም። መጨው ዋጋ ያስከፍልሻል አውቃለሁ። ካልሆነ ቪዲዮውን እልክለታለሁ ልትል ነው። አስጠላሽኝ፣ እጅልኝ ኤፍራታ ትሻለኛለች በማለት ያመነጫጭቃታል። ገደል ግባሺ ማይም በማለት ጥላው ትሄዳለች። ውስጡ እያረረ ይስቃል ማለት ነው። እሱ እውነት ለጓደኛ ያንሰንኩለት ይላል። ወይኔ ኤፍራታ እንዴት ትክደኛለች? በቁሜ ገላይ ነበረ እኮ እንዴት እንዴት ትክደኛለች? እንዴት ጭራሽ ደግሞ ስልኳን አጥፍታ ትጠፋለች። ቆይ ነገ እቤት ድረስ ሂጄ ካላነቁኋት እኔ ማለት አይደለውም ብላ ብቻዋን እያወራች ነበረ። በዚህ አጋጣሚም ኤፍራታ መታ በሩን ታንኳኳለች። ቅድስት አንቺ ደንቆሮ ነሽ እንዴ? በር እየታንኳኳ ነው። ምነው ስራሽን መሆኑ ራሳሽ? አይዛ kitchen ስራ እየሰራው ስለነበረ ነው። ሂጂ ክፈቺ ስትልም ኤፍራታ ነበረች የመጣችው። እንታፈጫለች ስትላትም እኔ ዛሬ የለሁበትም ግቢ ትላታለች። አንቺ ጭራሽ አፍጥጠሽ ቤት ድረስ መጣሽ በማለት እየጮኸችባት ነበረ። ኤፍራታን ምን የምታደርግ ነው የምመስላችሁ? ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምመጣ ባላችሁበት ሰላማችሁ ይብዛ፣ አገራችን ሰላም ያደርግልን።